ተጫውቶብኛል። እንደፈለግ ተጫወተብኝ በኋላ አላቅሽ የምትለኝ በጣም አስመሳይ ነህ። ልክስክስ ሰው ነህ።
ይገባሃል። አድርገኸው ከሆነ ይገባሃል። እሺ።
ውድና የተከበራችሁ ቤተሰቦቼ እንደምን ቆያችሁኝ? እግዚአብሔር ክፉ ይጠብቃችሁ፣ ያሰባችሁትን ደግሞ እግዚአብሔር ያሳካላችሁ። ከሀገር ውጭ ያላችሁ እንዲሁ በሰላም በጤና እንዲሄዳችሁ ልፋታችሁ ፍሬ አፍርቶ ለሀገራችሁ ያብቃችሁ። እስቲ comment ላይ አሜን በሉኝ። ቪዲዮን ከመጀመራችሁ በፊት ግን ቪዲዮ like ማድረግ እንዳይረሳ። ወደ ቪዲዮ ቤተሰቦቼ።
እና ብሩኬ ከ4 ወር በፊት ነበር በስልክ ማውራት የጀመርነው።
ወይኔ ወይኔ በላቸው፣ ወይኔ በላቸው። ዛሬ by the way ብሩኬ እኛንም እናንተንም ሁላችንም prank ያደረገን ቤተሰቦቼ፣ ሁላችንም አይሚንም እኛንም በቃ ሁላችንም prank አድርጎናል። እኔ መጀመሪያ ሳየው አላመንኩም። ምክንያቱም በቃ prank ነው። ቤተሰቦቼ ዛሬ ሊሸውዱን ነበር። እስኪ እናንተ መጀመሪያ prank እንደሆነ አውቃችሁ ነበር አላወቃችሁም? እኔ ምክንያቱም ብሩኬ እንደዚህ ነገር እንደማያደርግ አውቃለዋ፣ እናንተም ታውቃላችሁ። ስለዚህ ላምን አልቻልኩም ነበር። እናንተ አምናችሁ ነበር? እስቲ ሀሳባችሁን comment ጻፉልኝ።
በቃ አወራን፣ በቴሌግራም real እንደዋወል ነበር። እንደሚወደኝ ነገረኝ፣ እኔም እንደምወደው ነግሬዋለሁ። እሱን ለማግኘት ብዬ አዲስ አበባ ድረስ ሁሉ መጥቻለሁ ብሩኬ።
ልጅቷ ግን acting በቃ acting ለነገሩ ከነ ሀይሚ ጋር እየዋለች ምን ትማር? Acting በቃ የ prank acting አላት፣ ችሎታ አላት። እንደውም YouTube account እስቲ ይክፈቱላት የምትሉ ሰዎች፣ YouTube account ይክፈቱላት የምትሉ ሰዎች comment ጻፉልኝ። ይህን ቪዲዮ አይሚንም ሁለቱን mention አድርጌ ስለምሰራ ይህን ቪዲዮ ማየታችሁ አይቀርም።
ለማግኘት ብዬ ማለት ነው። እኔ በጣም ነው የወደድኩት፣ ከልቤ ነው ያፈቀርኩት።
እንዴ ቡራ እኮ የሚወደድ ሰው ነው። ብሩኬ እኮ ወንዳ ወንድነቱ ቁንጅናው፣ እኔ ወንድ ልጅ ቆንጆ ነው ብዬ አላውቅም። ቆንጆ ነው፣ ወንዳ ወንድ ነው በቃ። እሱ ደግሞ የተፈጠረው ለማን ነው? ለሀይሚ ብቻ ነው አይደል? ቤተሰቦቼ ከሀይሚ ውጪ ሌላ ቦታ አይኑ አያይም። አይሚም እንደዛው።
እሺ፣ ምን ላርግ? በጣም እውነቱን ይነግረኛል። የሚወድሽ ከሆነ አብራችሁን እኔ ከህይወታችሁ እወጣለሁ።
ኧረ ማታረጊውን እኛ ራሱ ምንለው በቃ እንደዚህ ነው ምንለው፣ እንደማማ ዝናሽ ዋይ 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 ነው ምንለው። እንዴ እንዴት እንዴት አስቡት። አይሚ እዚህ ጋር ምን እየተሰማት እንደሆነ አስቡት ቤተሰቦቼ። ምክንያቱም ምንም አታስብም። ምክንያቱም ብሩኬ እዚህ ሀገር ላይ ሌላ ሴት ያቀርብላ አታስብም። እና ግን እንዴት አመነች? እንዴት አምና ተቀበለች? እንዴት አመነች አይሚ? እንዴት እንዴት እንዴ! By the way ለብሩኬ አንዴ እናጨብጭብለት guys።
አታውቀኝም?
የት ነው የማውቅሽ?
አስመሳይ ነህ ሲበዛ።
አስቡት አስቡት፣ ብሩኬ ራሱ acting ኡን ተጫወተው። በቃ ባለፈው ለይት ቀስቅሰው የ prank ያደረጉትን prank ለሚፍታና ለሀይሚ ግን እኛ መጀመሪያ ቢነገረንስ ምን አለበት? ብሩክ የመጀመሪያ prank እንደሆነ እኛ ነግራን ቢሆን። እኔ አውቄያለሁ ከመጀመሪያው። እናንተስ ያወቃችሁት ከመጀመሪያው ነው ወይስ መሀል ላይ ነው? እኔ ከመጀመሪያው አውቄያለሁ prank እንደሆነ።
አንተም ብዬ ነው አዲስ አበባ ድረስ አልመጣሁም።
ተረጋጊ። ምን ሆነሽ ነው?
ምንም ያረጋጋኝ ነገር የለም።
ልጅቷ ግን acting ላይ guys ጎበዝ ነች። እውነት በጣም ጎበዝ ነች። YouTube account ከፍተው ቢሰጧት እርግጠኛ ነኝ የአረርን ከተማ ስም ታስጠራለች። በቃ በጣም ጎበዝ ነች። እና አይሚ ግን እንዴት አመንሹ? እንዴት እንዴት እንዴ እኮ አይታመንም። ለምን ብሩክ የሌላ ሴት ጋር አይሄድማ? ምን ከአንቺ አቶ እስቲ ምን አቶ ቤተሰቦች ንገሩኝ። እና እንዴት እንዳመንሹ ገርሞኛል።
እናንተ ጓደኛ ነበር፣ አትዋሽ።
አወራራ ደግሞ በቃ የአረርን አወራር ነው ያላት። በቃ የሆነ አለ አወራራቸው፣ ይሄ እነሱ accent አለ አቦ ምናምን የሚሉት ነገር አለ። Accent ኣቸው እንደሷ ነው።
ብርቅ ምንድን ነው? እኔ ምን አውቃለሁ? አንተ ደግሞ እኔ የምጠይቀኝ
ያውቃል፣ ልቦና ያውቃል። ምንም አታስመስል።
እኔ ቆይ አንዴ ተረጋጊ፣
ሀይሚ ከየት ነው ያገኘሻት? እኔ እኮ ምንም አላውቅም።
አንዴ ተረጋጊ።
አይ ብሩኬ፣ አይ ብሩኬ፣ እስቲ ጀግናው ብሩኬ የ prank ኡ ንጉስ እያላችሁ ጻፉት comment ላይ። አይ ብሩክ እንደው እኔ እኮ እኔ እውነት እኔ ምን እኔ አረ ወይኔ by the way ማን ነው ይሄ prank? እኔ መጀመሪያ prank እንደሆነ ሳቅ ማን ነው በቃ አሁን አይሚ ምን ይሰማታል ብዬ እያሰብኩ ነበር ቤተሰቦቼ፣ በእውነት በጣም እያሰብኩ ነበር። በቃ አይሚ ምን እንደሚሰማት አስቡት። እኔ እንጃ፣ ኧረ እኔ እንጃ።
እዛ ጋር ካሜራ አለ።
ጤነኛ አይደለሽም።
ጤነኛ ነኝ እንተዋወቃለን።
ሴት ነው የምንተዋወቀው።
እባካችሁን ሆቴል
እንተዋወቃለን።
እኔ እንደዚህ ነው የጠራችሁኝ። እኔ ምን አውቃለሁ?
ጀግና ጀግና። እስቲ አንዴ ለልጅቷ ለአዲሷ ልጅ እናጨብጭብላት። በቃ prank ኡን ተወጣሽዋል። በቃ prank ኡን በደንብ ነው የሰራሽው። ቤተሰቦች አስቡት። እኔ አላውቅም። እኔ እኮ ብሩክ የሚሰራው አንዳንዴ prank እኔ እንጃ ከልቡ ነው። በቃ ባለፈው ተናዶ ነበራ እና በቃ like አይሚና ሚፍታን መበቀል ፈልጎ ነበር በ prank ብያችሁ ደግሞ ብያችኋለሁ። ብሩኬ የሚሰራቸው prank እጥፉን ነው ብያችሁ ነበር።
ካስታወሳችሁ። ይኸው እንዳልኩትም ካፌ ምራቅ ጠብ ሳይል ይኸው ሰራው።
ቆይ ተረጋግተን
ምንድን ነው?
ምንም ያረጋጋ ነገር የለም።
ምንድን ነው የምትይው አንቺ?
ለምን ነው እንደዚህ?
እስቲ ግን እናንተ ብትሆኑ ባይሚዬ ቦታ ምን ታደርጉ ነበር? በቅመሜ ቦታ ብትሆኑ ኖሮ ምን ታደርጉ ነበር እናንተ? እኔ ይህን የመስማት ራሱ አቅሙ የለኝም። እኔ እውነት እኔ ባይሚ ቦታ ብሆን ይህን የመስማት አቅም የለኝም። ቤተሰቦች ጥዬ ነው የምሄደው። ወደ አዲስ አበባ ትኬት ቆርጬ እመለሳለሁ። እኔ ብሆንም ግን እናንተ ብትሆኑ ምን ታደርጋላችሁ? እንደውም አይሚ በጣም ጎበዝ ነች።
ያስፈለገክ?
ምን አደረኩሽ?
ለምን ዋሸከኝ?
እኔ እና አንቺ እንተዋወቃለን።
ለምን አጉል ተስፋ
አይሚን ይዋት፣ አይሚን ይዋት፣ እንደዚህ እንደዚህ እያለች ነው። አስቡት ቤተሰብ፣ ከባድ ነገር እኮ ነው። By the way በጣም ከባድ prank ነው ያደረካት ዛሬ። እውነት አይሚዬ አይዞሽ፣ እኔን እናቴ እኔን። እስቲ comment ላይ አይሚዬ አይዞሽ እያሉ ጻፉላት። እውነት ከልብ ቅርጽ ጋር እያደረጋችሁ።
ከ4 ወር በፊት ይተዋወቁ ነበር።
ምን ማለት ነው? አታሎታል አንቺ?
በ text አወሩ። አዲስ አበባ ድረስ አስመጣ።
ከወር በፊት አዲስ አበባ መጥቻለሁ።
የሚፈልገውን ካደረገ
እንዴት ግን አቀነባበራችሁት ነው prank ኡን? እንዴት አቀናበራችሁት? ቤተሰብ እስቲ እናንተ መጀመሪያ አምናችሁ ነበር? እኔ ካመናችሁ እኔ ይገርመኛል። ምክንያቱም አይታመንም አይ ነገር እኔ ምንም ነገር እኔ አላቅም። ብሩክ ጥፋት ራሱ አጥፍቶ ቢሆን አላምንም። እኔ አላምንም። በቃ ለምን ለእኔ ትልቅ ከኔ by the way ከብሩክ ብዙ ትምህርት ተምሬያለሁ። ለብዙ ነገር መቸኮል እንደሌለብን፣ ለምን ነገር ይሆናላ ሴት ልጅን ማክበር እንዳ by the way እኔ ከብሩክ ብዙ ትምህርት ተምሬያለሁ እና ያን ደግነቱን ጥሩነቱን አይምሮ አንዴ ስለገባ ሌላ ነገር አጠፋ ራሱ ቢባል አላምንም። እናንተ አምናችሁ ነበር ወይ ቤተሰቦቼ? አይሚ እንዴት አመነች? አሁን ግራ የገባኝ ነገር እሱ ነው።
በኋላ
ተጫወቱብኝ።
ካሜራውን አጥፊው፣ እሺ አይሚ።
አይ መጥፋት የለበትም ካሜራ፣ ሁሉም ሰው ማወቅ አለበት።
በስርዓት እናውራ።
አይጠፋም።
ለምንድን ነው
እኔ ነኝ ካሜራውን የፈለኩት፣ አይጠፋም። ህዝቡ ማወቅ አለበት። ምን አይነት
የኔ ስም እንዲጠፋ
እንዴ ህዝቡ እኮ ያውቃል፣ እኛ እናውቃለን። ብሩኬ ጨዋ እንደሆነ፣ ሌላ ሴት እንደማያይ፣ አይሚዬን እንደሚያፈቅራት፣ ከአይሚ ውጭ ሌላ ሴት እንደማያይ እናውቃለን። አንድ የቤተሰቦቼ ስነ ስርዓት ያለው ወንድ እንደሆነ እናውቃለን። ምን እኛ እንዴ እስቲ እናንተ ግን አምናችሁ ነበር?
ለምን ስምክ እንዲጠፋ እውነት
ሌላ ሚዲያ ላይ ልትሄድ ነበር ልጅቷ።
አታጥፋው።
ልጅቷ ሌላ ሚዲያ ላይ ልትሄድ ነበር።
ብትሄድ ራሱ ማንም አያምናትም። ለምን? ብሩኬን የምናውቀው በስነ ስርዓቱ ነዋ፣ ጨዋነቱን ነው የምናውቀው። By the way guys ዛሬ በጣም አሞኛል፣ ጨጓራዬን በጣም አሞኛል። ግን ቪዲዮ ካለ መስራት መስራት ይሻላል ከምተኛ ብዬ ነው እንጂ በጣም ጨጓራዬ እየፋቀኝ ነው ቤተሰቦቼ።
ቤቴ በህይወቴ ተጫውቶብኛል። እንደፈለግ ተጫውቶብኝ በኋላ አላቅሽ የምትለኝ።
By the way ከዚህ ቪዲዮ by the way ትልቅ ትምህርትም አለው። አንዳንድ ወንዶች አላችሁ እንደዚህ የምታደርጉ። አሁን ይሄ prank ነው፣ ግን አላችሁ አንዳንድ ወንዶች በቃ ሴት ልጅን ተጫውታችሁብና ምናምን እንደፈለጋችሁ የምታደርጉ፣ ይሄ ብልግና ነው፣ አያስፈልግም። By the way እና ሀይሚና ብሩኬ በሚሰሩት በእያንዳንዱ ቪዲዮአቸው ትልቅ ትምህርት አለው። ትልቅ ትምህርት ከተማርንበት እንማርበታለን። ትልቅ ትምህርት።
ከኔ ጋር ከኔ ጋር ነው ችግር።
እንደፈለግ ተጫወትብኝ በኋላ
አዲስ አበባ ድረስ አስኪዷታል። ከዛም በኋላ ስለኔ ጭራሽ ስለኔ
ጭራሽ ጭራሽ ወይኔ ወይኔ እኛ ሳናይ አዲስ አበባ ድረስ አያረገውም እኮ ሀይሚ። አረ እንዴት አመንሽው? በምን መንገድ ልንገርሽ? አጠገብሽ ሆኖ ኖሮሽ እኮ prank ነው እልሽ ነበር። አጠገብሽ አይደለሁ ምን ላድርግ?
አንድ እንስማቸው።
አንዴ ስማኝ። ስለ እኔ ጭራሽ የነገራት ከኔ ጋር ያላቸውን ግንኙነት ጠይቀዋለች። ግን ስለ እኔ ጭራሽ የነገራት ምን ብሎ ነው? እኔ እና እሷ ለቪዲዮ ነው እንጂ መሀላችን ምንም አይነት ጓደኝነትም የለም፣ ምንም አይነት ምንም የለም፣ ሁሉም የምናሳልፈው ነገር ውሸት ነው አላት።
By the way ይሄን ነገር ለአንዳንድ ሰዎች የመልስ ምት ነው። ምን ብትሉኝ አንዳንድ ሰዎች ምን ያስባሉ መሰላችሁ? ብሩኬና ሀይሚ ፍቅረኛ አይደሉም፣ ለድራማ ብቻ ነው እንጂ እኛ ጋዚ ነው እንጂ ፍቅረኛ አይደሉም ይላሉ። ግን ፍቅረኛ ናቸው፣ በእውነት ናቸው። እኔ በብዙ መንገድ አውቃለሁ ቤተሰቦቼ፣ ሁለቱ መቼም የማይለያዩ ፍቅረኛሞች ናቸው። አመናችሁም ጠላችሁም አብዛኛቸው ሰዎች አሉ የእነሱን የሚጠሉ ሰዎች ምን ብለው ያወራሉ? ፍቅረኛ እኮ አይደሉም ለድራማ ሆኖ ነው። ኧረ አይደለም ቤተሰቦቼ፣ ፍቅረኛ ናቸው። ተንገብግቦ ነው የሚወዳት፣ ተንገብግባ ነው የምትወደው። ልንገራችሁ ቤተሰቦቼ፣ በእውነት ቁም ነገር አዲስ አበባ ነኝ እኔ፣ እነሱም አዲስ አበባ ናቸው። ብዙ ቦታ አያቸዋለሁ አንድ ላይ ብዙ ቦታ ነው የማያቸው። ብዙ ቦታ እኔ ብዙ ጊዜ ሳያቸው አንድ ላይ ናቸው። እና by the way በቃ ይሄ ነገር ትምህርትም አለው መልስ ምትም ነው።
የሚፈልገውን ከጫወተ በኋላ ነው አላቅሽ የሚለኝ።
ኢየሱስ እቺ ልጅ ጤነኛ
ብሩኬ እኮ እንደዚህ አያደርግም። እንዴት አመንሽ ግን ሀይሚ፣ እንዴት አመንሽ?
ጤነኛ ነኝ።
በጣም ብዙ ነገራችን እኮ አይገናኝም። ለምንድን ነው እንደዚህ አይነት ወሬ የምታወሪው? ወይስ ከመሬት ተነስተሽ
በጣም አስመሳይ ነው።
What, what, what! ወይኔ ወይኔ ወይኔ! በጥፊ ባለፈው ማን ነበር የመታችው? ሊንዳና። አረ ወይኔ በጥፊ አቃጠለችው። አረ prank prank እንደሆነ እያወቀች እኔን በጥፊ ትመታዋለች። ወይኔ ወይኔ! ባለፈው ሊንዳና እንደዛ በ prank አስመስላ ጧ አደረገችው። እቺም ደገመችለት። አስቡት ቤተሰቦቼ። ወይኔ አይዞህ ወንድሜ።
ይገባሃል። አድርገኸው ከሆነ ይገባሃል።
ኧረ ሀይሚዬ አይገባውም በእውነት በአንቺ ቦታ በሆነ እኔም እንደዛ ነው የምለው፣ ግን ደግሞ አይገባውም እንዴ ብሩኬን አያረግም። ብሩኬ ጨዋ ነው። አይሚዬ ብሩኬ ጨዋ ነው። ቤተሰቦቼ አረ እኔ ቤተሰቦቼ by the way በቃ በጣም እንትን ብያለሁ። ሆነ አላ ይሄ ጥፊ ተደጋገምበት። የብሩኬ ፊት ቻይ ነው፣ በእውነት ቻይ ነው፣ ቻይ ነው፣ በጣም ቻይ ነው። ቤተሰቦቼ እንዴ ባለፈው ሊንዳና፣ አሁን እቺ እንዴ እቺ ያውን prank እንደሆነ ታውቃለች። እንዴት ልጅ ትመቸዋለሽ? እንዴት?
እቺ ልጅ ለምን አታስወጡልኝ?
ለምን አጉል ተስፋ ሰጠኸኝ?
የምን ተስፋ?
By the way ትልቅ ትምህርት ነው። አንዳንድ ወንዶች ለአንዳንድ ሴቶች አጉል ተስፋ ሲሰጡና እነዛ ሰዎች ደግሞ እናንተን ቁጭ ብለው ይጠብቃሉ እና በዛ ምክንያት ህይወታቸው ይበላሻል። ያ መሆን የለበትም። ይሄ ትልቅ ትምህርት ነው ቤተሰቦች። By the way እንደ ቀልድ እያደረጉ ያስተምሩናል። እንደ በ prank እያደረጉ ለእኛ ትምህርት እየሰጡ ነው። By the way ይሄ አብዛኛው ወንዶች ጋር ያለ ባህሪ ነው። በቃ ብዙ ሴቶች ስንት ሴቶች ናቸው አረብ ሀገር እየለፉ እዚህ ለወንድ እየላኩ እሱ ይለወጣል ብለው የሚከዱት የሚያለቅሱት? እና በቃ ወንዶች ተለወጡ። በእውነት ከምሬ ነው። የመጨረሻ ጊዜ ላይ የደረስነው ጊዜው ያስጠላል። ስለዚህ ቢያንስ ልብ እንግዛ። በእውነት እኔ ከብሩኬ በጣም ትልቅ ትምህርት እየወሰድኩ ነው። ወንዶች ይህን ቪዲዮ ስታዩ ትምህርት መውሰድ አለባችሁ።
እኔና አንቺ ነው የምንተዋወቀው።
ስንት ነገር ብለኸኝ፣ ስንት ነገር ቃል ገብተህልኝ።
ምንድን ነው?
እንዴት ነው ማላምናት?
እንዴ?
እንዴት ነው ማላምናት?
ምን ማለት ነው እንዴ? እኔ
እንዴት ነው?
እኔም ግራ የገባኝ እሱ ነው። እኔም ግራ የገባኝ guys እሱ ነው። እንዴት አይሚ ያመነችው? አይሚ እንዴት አመንሽው? በቃ ምክንያቱም አንደኛ ብሩኬ ከአንቺ ውጪ ሌላ ሴት እንደማይፈልግ ታውቂያለሽ። ሁለት ደግሞ ሀረር ከተማ ላይ ሌላ ሴት እንደማያውቅ ታውቂያለሽ። ከዚህ በፊት ብቻውን መጥቶ አያውቅም። ልክ ነኝ ቤተሰቦቼ? ስለዚህ እንዴት ልታምኝ ቻልሽ? ማመን አልነበረብሽም ብዬ አምናለሁ። ይሄ የኔ ሀሳብ ነው። እናንተ ምን ታስባላችሁ? ሀሳባችሁን comment ላይ ስጡኝ።
ያልኩት እንጂ አቃጭ
ምን ማለት ነው? ምን ማለት ነው?
ምን ማለት ነው? ራስሽ ጤነኛ አይደለሽም እንዴ?
እኔ ነኝ ነው የሚያዋርድህ። ስትሰማኛለህ፣ ስራ ነው የሚያዋርድህ።
አይሚ አትንኪኝ እንዴ እሷ
አንቺም ልትደግሚው አይሚዬ፣ አይሚ ይሄ ልጅ ጥፊ በዛበት።
ማትወጣችሁ ያንሳልሽ። አውቄ ነው ዝም ያልኩት።
እናቴ ልድገም።
ወይኔ ወይኔ ወይኔ! አረ ልጮ ነው። ዋይ ዋይ ነው በቃ። አሁን ብሩኬ አረ ምን ነው እያለ ነው። ይሄን prank ባልሰራውስ እያለ ነው እንዴ። በአንድ ቀን ውስጥ ሁለት ጥፊ ጯ ጯ። ምን ያህል ቃል መሰላችሁ ቃሉ? ግራን ስትመታ ቀኝን ስጥ ይባላል። እና በቃ ይሄ ጯ በዚህ ጯ ሲደረግ በዚህ ጯ እየተደረገ ነው። ብሩኬ prank ኡ ቢቀርብሽ ይሻል ነበር የኔ አባት።
ለስራክ እኔ ላይ ላደረግከው ነገር ገና ደግምሃለሁ። እሺ እንዳትነካኝ፣
እኔ ነገር ችዬ ነው ዝም የምልሽ። እሺ?
ኧረ ቻልከኛ በጣም።
By the way ግን እስከ መጨረሻው እኮ ሰዓት ድረስ prank እንደሆነ አያሳውቅም ነበር። በቃ prank እንደሆነ የ prank ኡ ንጉስ አይ ብሩኬ በእውነት በቃ የሆነ prank እንደሆነ አያስታውቅም። በቃ አለ አይደለ ኮስተር ብሎ ነው እየሰራ ያለችው። ልጅቷም ኮስተር ብላ ነው እየሰራች ያለችው። ሚፍታ ይሄን ነገር prank አያውቅም። ሁለቱንም prank እያደረጋች ያለው እኛንም prank አድርገናል ዛሬማ።
ሴት ነሽና እንደፈለግሽ መሆን አለብሽ የሚል ህግ እኮ የለም። ገብቶሻል? አንቺ ምን ማክበር አለብሽ።
ብሩኬ ስነ ስርዓት።
ራሴ ስነ ስርዓት ምን ልትይ ነው? አርፈሽ ቁጭ በይ በእናትሽ።
እኮ በጣም ቻልኩ።
ምን ስቴቱ ጋር ነው የቻልሽኝ? ቻልኩ አላለችም እንዴ? እኔም አላልኩም።
ምንድን ነው የምታወሩት ነገር ልጆች ያማችኋል እንዴ?
ሌላ ሚዲያ ላይ ሄዳ ስምህን ከማጥፋት ስላዳንኩልህ።
ምንድን
By the way እስቲ እናንተ ግን ይህ ነገር prank እንደሆነ ሳይነግሩን ቪዲዮ ቢያልቅ ኖሮ ታምኑ ነበር? ቤተሰቦቼ ይቅርታ፣ መሀል መሀል ላይ እንደዚህ ምለው በጣም እያመመኝ ነው። ትንሽ በጣም ጨጓራ በሽታ አለብኝና በጣም አሞኛል። በቃ ከመተኛ ብዬ ነው ቪዲዮ እየሰራ ያሉት። እሺ ቤተሰቦቼ ለዛ ነው ይቅርታ። እና ይሄ ቪዲዮ እስከ መጨረሻው ድረስ ባይጨርሱ ኖሮ prank ነው ብላችሁ ታምኑ ነበር ወይ? እኔ prank ነው ብዬ አላምንም ነበር። ከመጀመሪያው prank እንደሆነ አውቄያለሁ። በቃ ምክንያቱም በቃ እኔ ብሩኬ እኔ አያደርግም በሱ ታመንበታለሁ። እናንተስ?
ራስሽ እኮ እኮ ራስሽ ቀርጸሽ አንተም ልመታኝ ነው እንዴ?
ቪዲዮ ይቋረጣል፣ ይቋረጥ፣
መተህ እኔ አንተ
አይደለም ማመን ካለብኝ
እኔ እዚህ ጋር በጣም ያሳቀኝ አስባችሁታል። የእነሱ ጥፊ ነው። የሚፍታ ደግሞ አስቡት፣ የሚፍታ እጅ አስቡት ቢያርፍበት፣ አረ ወይኔ፣ አረ ወይኔ!
ያንተ ምት ይከብደኛል።
ማመን ካለብኝ ማለት ምን ማለት ነው?
አድርጎታል እኮ ነው የምልህ ሚፍታ፣ በቃ አድርጎታል። እኔ ለምንድን ነው እንዲህ የማትፈቅዱልኝ?
ይህን የምትሄጂው እኛን ጥለሽ ብሩኬን ጥለሽ ይህን የምትሄጂው?
ላስረዳች ነው ነው።
በቃ ንገራቸው። በቃ በቃ አፍርጠው።
የአንቺ ስልክ ሰጥቼ እንድደውልልሽ ያደረኩትም እኔ ነኝ። የባጃጅ ኮንትራታችን ጓደኛ ናት። ባጃጅ ይዞ የሚዞረው ልጅ አለ፣ የእሱ ጓደኛ ናት። እናንተ ብቻ አይደለም prank። አንቺ ግን እንዴት ነው የምትማቺው እንዴ? ትንሽ እኮ ነው ንኪኛል።
አዎ፣ እንዴት ነው ግን የምትማችሁ? በእውነት እንዴት ነው የምትማችሁ እንዴ? በጣም በጣም እኮ የመታችሁ። በጣም እኔ በሆን ኖሮ፣ በብሩኬ ቦታ በሆን ኖሮ፣ አረ በለው።
ምን ታይኛለህ? እሱ እኔ ተበቀልኳችሁ። ይሄንን ቤተሰብንም ነው prank ያደረጉት።
አዎ፣ ዛሬ ሁላችንም prank ያደረገው፣ ሁላችንም prank አድርገናል። ሁላችንንም prank አድርገናል። ብሩኬ በጣም ነው ያዘን ነው። በጣም አዝነናል አይደል እንዴ? ቤተሰቦች አላዘናችሁም? መካሻ ነገር የማካሻ ቪዲዮ ነገር እንፈልጋለን እንዴ። ቢያንስ ለእኛ ነገራን ቢሆን ኖሮ እኮ እንዴ፣ እኔ እስከ መጀመሪያው prank እንደሆነ አውቄያለሁ። ቤተሰቦችስ እስቲ ማን ነው ገና መጀመሪያ ቪዲዮ ሲጀምረው prank እንደሆነ ያሰበውና ያወቀው? Comment ላይ ያሳውቁኝ።
አይተሻል? በከባዱ prank ያደረጉት። አይሚ ግን አትማችሽ።
Prank ነው ብዬ አስቤ ቢሆን እኮ
የዛሬ ቪዲዮ ይህን ይመስል ነበር ቤተሰቦቼ። ዛሬ በጣም ይቅርታ፣ ትንሽ በጣም ተጋርጫለሁ ምናምን፣ በጣም በጣም ጨጓራዬን አሞኝ ነው። ለዛ ነው በጣም ይቅርታ አድርጉልኝ ቤተሰቦች። ከመተኛ ቢያንስ ከእናንተ ጋር ስተያይ ስገናኝ ይሻላል ብዬ ነው። አስተያየታችሁን comment ላይ ጻፉልኝ ወንድም እህቶቼ። እስቲ እናንተ ግን መጀመሪያ ምን አስባችሁ ነበር በዚህ ቪዲዮ? እሱን ነገር ማወቅ እፈልጋለሁ። እወዳችኋለሁ። ለቤቱ አዲስ የሆኑ ሰዎች ቤቱን subscribe ማድረግ እንዳይረሳ። መልካም ቀን ይሁንላችሁ።